ሰላም ተመልካቾቼ፣ ጓደኞቼ፣ እንዴት አደራችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። ስለምትከታተሉኝ አመሰግናለሁ። Share፣ subscribe እያደረጋችሁ አበረታቱኝ። አሁንም እና ዛሬ የመጣሁበት አንድ እህቴ ማለት ነው ጆርዳን ውስጥ ጠፍታችሁ የምትሰሩት እንዴት የመኖሪያ ፍቃድ እንዳሰራችሁ፣ ማለት ኢቃማ ማለት ነው፣ እንዴት እንዳሰራችሁ እስቲ በ comment አስቀምጡልኝ ማለት ነው ጓደኞቼ። በያላችሁበት ፈጣሪ ይጠብቃችሁ። አይደለም ተጠፍቶ ኮንትራት ቤትም ከባድ ነው ማለት ከዛ በላይ ነው የሚሆንባችሁ እና ፈጣሪ ይጠብቃችሁ። ፈጣሪ ከእናንተ ጋር ይሁን ማለት ነው። አስቸጋሪ ነው ማለት ጆርዳን ውስጥ ሰራተኛ ብርቃቸው ስለሆነ አንድ ሁለት ሶስት አራት ቤት ነው የሚያሰሩት። እኔ ስላየሁት ነው። ሰራተኛ ብዙ ቤት የለም፣ እንደዚህ አይቀጥሩም እና በጣም አስቸጋሪ ነው። እህት ወንድም ቤት እንደዛ ነው የሚያሰሩት፣ ኮንትራት ቤት ራሱ ማለት ነው። ፈጣሪ ጠብቃችሁ፣ ይሄንን ሁሉ ተቋቁማችሁ እየሰራችሁ ስለሆነ ማለት ነው። በያላችሁበት ሰላም ሁኑ እህቶቼ። እስቲ ካላችሁ አለን በሉ። ለዚህ እህታችን ያው ማሰራት ፈልጋ ነው፣ መረጃ ፈልጋ ነው ማለት ነው። ካላችሁ አለን በሉ። በያላችሁበት ፈጣሪ ጠብቃችሁ። እንዴት ነው ሙቀት? ሙቀት በጣም ይሞቃል፣ ግሏል። እንግዲህ ዛሬ 40 ምናምን ላይ ነው ያለው እና አንድ 2 ወር ይቀረናል ወደ ክረምት ለመግባት ማለት ነው። እና አይዟችሁ፣ እናንተንም ፈጣሪ ጠብቃችሁ ሁላችሁ። እና አንድ እህቴ ትላንት ነው ከትላንት ወዲያ 30 እንትን ስለ ኤጀንሲ አቅርቤላችሁ ነበረ። ስለ ኢትዮጵያ ኤጀንሲ አንድ እህታችን የ3 ወር ደሞዟን በልቶባት ማለት ነው። ማለት በልቶባት ሳይሆን ያው ተስማምተው ነው፣ ግን እሷ ስለማታቅ መረጃው ምኑም ስለማታቅ ብሎ ነው እንጂ የበላት በልቷታል ማለት ነው። ምክንያቱም የ3 ወር ደሞዝ ወስዶባታል ከ medical ከምናምን ውጪ ማለት ነው። ይህ ሁሉ ብር ለምን ያለ አግባብ ነው የበላት ማለት ነው። እኔ አንድ እህቴ ደግሞ ጠይቃኝ ነበርና እስቲ አንድ የኢትዮጵያ ኤጀንሲ ጠያየኩ ማለት ነው። ማለት ለማወቅ ፈለግኩኝ። እኔ ስመጣ ምንም አልከፈልኩም። የ medical የአንዳንድ ወጪ በስተቀር እኔ የከፈልኩት ነገር የለም። ግን አንድ ኤጀንሲ ጠየቅኩኝ ማለት ነው። 30,000 ብር ከ medical እና ከ COC ምናምን ውጪ 30,000 ብር ነው የሚያስከፍሉት ማለት ነው። እህቴ እየሰማሽኝ ማለት ነው። እየሰማሽኝ ከሆነ ያው በኢሞ ምናምን እነግርሻለሁኝ፣ እየሰማሽኝም ከሆነ ማለት ነው። ካልሰማሽ ደግሞ እነግርሻለሁ በውስጥ በኩል ማለት ነው። ምንድን ነው ያለ አግባብ ነው የበላት። የ3 ወር ደሞዝ ወስዶባታል ማለት ነው። አሁንም በድጋሚ ብር እየጠየቃት ነው። የእውነት በጣም ግፍ ነው። እውነት በጣም እኛ በዚህ እሳት እንደዚህ ተቃጥለን ነው፣ እዚህ ሲኦል በሆነ ሙቀት ማለት ነው ተቃጥለን ነው የምናመጣው። የ3 ወር ደሞዟን ወስዶባት የ3 ወር ደሞዟን ከፍላለች። አሁንም በድጋሚ እየጠየቃት ነው። በጣም ነው የገረመኝ። 30,000 ብር ብሏል። ይሄ አዲስ ህግ ነው መሰለኝ፣ እኔ አላቅም። እኔ ስመጣ የከፈልኩት ነገር የለም እና ይሄ አዲስ ነገር ስለሰማው ነው ልንገራችሁ ብዬ ነው። እኔ ብዙ ልምድ አረብ ሀገር የኖሩ እህቶችን ምናምን ጠይቃለሁ። እኔ ብዙ ምንትን ስለሌለኝ ማለት ነው አጣራለሁ ማለት ነው። አንድ እህት ጓደኛ አለችኝ ማለት ነው። ከ10 አመት በላይ የአረብ ሀገር ቆየች፣ ልምድ አላት። እሷንም ስጠይቃት ምንድን ነው ያለችው? እሷ ልጅቷን ለኤጀንሲ ብቻ ስላገናኘ ነው ይሄ ሁሉ ብር የበላት እንጂ ሙሉ ወጪዋን የሚሸፍንላት አሰሪዎቿ ናቸው አለች። በቃ ልጅቷ ወይ ኤጀንሲ ቦታው ምናምን ስለማታቅ ኤጀንሲውን ብቻ ስላገናኘ ማለት ነው። ኤጀንሲውን ቦታ ብቻ ስላገናኘ ይሄ ሁሉ ብር፣ ኧረ በስመ አብ ግፍ አይሆንባቸውም። ብቻ በጣም ይከብዳል። እየሰማሽኝ ከሆነ እንደዛ ነው ማለት ነው። ያው አዳዲስ ወደ አረብ ሀገር መሄድ የሚፈልጉ ምናምን ይጠይቁኛል። እነሱም እየሰማችሁኝ ከሆነ 30,000 ብር ነው ከ medical ከ COC ውጪ ማለት ነው የምትከፍሉት 30,000 ብር ለኤጀንሲው ማለት ነው። አዲስ የመጣ ህግ ነው መሰለኝ ማለት ነው። ጓደኞቼ ስለምትከታተሉኝ